ነው። ዛሬ እንግዲህ እንደሚታወቀው እጅግ በጣም ታሪካዊ ቀን ነው። ትላንት ማለት ነው። ያው ዛሬ እያለ ነው የምናወራው፣ ለዛሬ እንዲመቸን ስላደረግ ነው። ጥር 27 ቀን በየዓመቱ የምናከብረው በዓል አለ። ዛሬ ለሁለተኛ ጊዜ ነው የሚከበረው በአዲስ አበባ አሁን በምንገኝበት ቦታ በወሎ ደሴ እና በንጉስ ሚካኤል በትውልድ ስፍራቸው ተንታ በደማቅ ሁኔታ ይከበራል። ዛሬን ጨምሮ እስከ ነገ ድረስ ባሉት ቀናት ውስጥ ማለት ነው። እንግዲህ ዛሬ የምንዘክራቸው ሰው ማናቸው የሚለው እንደው በትንሹ እንትን ለማለት ያክል፣ ሁላችሁም ከኔ በላይ ታውቃላችሁ፣ ግን የተወሰነ ለማለት ያክል እንግዲህ ንጉስ ሚካኤል በአድዋ ጦርነት ጊዜ ከዳግማዊ ሚኒሊክ በመቀጠል እጅግ በጣም ብዙ የሆነ ሰራዊት ይዘው ወደ ግንባር የዘመቱ ናቸው። በሶስት አውደ ውጊያ ውስጥ ተሳትፈው በሶስቱም ድል አድርገዋል። እሳቸው እየመሩ የጦሩ ተሳታፊ ሆነው ማለት ነው። ይሁንና ግን እሳቸው የሰሩትን ጀብድ ያክል ብዙ አልተወራላቸውም። ብዙ ታሪካቸው ተሰንዶ ለትውልድ አልተላለፈም። የተሰነደ ታሪክ ቢኖር እንኳን እሱን አንብበንና እሱን መሰረት አድርገን ታሪካቸው እንዲዘከር፣ እንዲታወቅ፣ ለአሁኑ ትውልድ ደግሞ ሞራል እንዲሆን ታሪካቸውን አልተጠቀምንበትም ማለት ነው። እና በፈረስ ስማቸው አባ ሻንቆ ነው የሚባሉት፣ ንጉስ ሚካኤል ማለት ነው። በፈረስ ስማቸው አባ ሻንቆ ይባላሉ። በአድዋ ጦርነትም ትልቅ ተጋድሎ አድርገዋልና ትንሽ ነበብ ላድርግላችሁ። ራስ ሚካኤል በፈረስ ስማቸው አባ ሻንቆ እየተባሉ ይታወቃሉ። የደሴ ከተማ መስራች፣ የወሎ ባላባት፣ የልጅ ኢያሱ አባት፣ የእቴጌ መነን አያት ንጉስ ሚካኤል 42 ዓመተ ምህረት ነው የተወለዱት። ንጉስ ሚካኤል እንግዲህ በ1870 ዓመተ ምህረት የወሎ ገዥነታቸው በአፄ ዮሐንስ አራተኛ በቦሩ ሜዳ በተደረገው ጉባኤ ላይ ራስ የሚል ማዕረግ አግኝተዋል። በወቅቱ እንግዲህ የነበረው የጦር መኮንኖች መጠሪያ የነበረ ነው። ራስ፣ ደጃዝማች፣ ቀኛዝማች፣ ፊታውራሪ እየተባለ ነበር። እንዳሁኑ አስር አለቃ፣ መቶ አለቃ፣ ሻለቃ፣ ኮሎኔል እየተባለ ከመጠራቱ በፊት በዚህ ደረጃ ነበር የሚታወቀው። በዳግማዊ አፄ ምኒልክ ዘመንም ከቤተ መንግስት ጋር የጋብቻ ትስስር መፍጠራቸው ስማቸው በይበልጥ እንዲታወቅ አስችሏቸዋል። አፄ ምኒልክ በዛ ጊዜ የሀገሪቱ ንጉስ ስለነበሩ ማለት ነው። ቀስ በቀስ ግዛታቸውንም እያጠናከሩ ሄደዋል። በልጅ ኢያሱ በልጃቸው ዘመን ደግሞ ሰፊ ግዛት ተጨምሮላቸው በንግስነት ማዕረግ ከፍ ብለው የሰሜኑን የሀገሪቱን ክፍል በእርሳቸው አስተዳደር ስር ሆኖ ነበረ። በወቅቱ ንጉስ ሚካኤል እንግዲህ የወሎ፣ የትግሬ፣ የበጌምድርና ጎጃም ንጉስ ተሰኝተው ከሸዋ የአፄ ምኒልክ ካባና ዘውድ በማስመጣት ደሴ ላይ በመድኃኔዓለም ቤተክርስቲያን ነበረ ንግስናቸው የተሰጣቸው ማለት ነው። ንጉስ ሚካኤል የግዛታቸውን ዋና መቀመጫ ከትውልድ ስፍራቸው ተንታ ወደ ደሴ በማዛወር ደሴ አድርገው ነበር የከተሙት። እንዲሁም ቤተመንግስታቸውና የግብር አዳራሻቸው አብያተ ክርስቲያናትንና ልዩ ልዩ ተቋማትን በወቅቱ አስገንብተዋል። አሁን ላይ በደሴ ከተማ ብትሄዱ ንግስናቸው የነበረበት ቤተመንግስት አለ። በተለይ ደግሞ አይጠየፍ ተብሎ የሚጠራው አዳራሽ በትልቁ እንዲታወቁ ያደረጋቸውም ሁሉንም የሰው ልጅ በእኩል ዓይን ያዩ ነበረ። ጎዳና ተዳዳሪውም አብሮ ከሳቸው ተራውም ህዝብ አብረው እራት ወይም ግብር የሚባለውን ያበሉ ነበር። ሁላቸውንም በእኩል ዓይን አይተው ነበር የሚያስተናግዱት። በዚያ ምክንያት ነው እንግዲህ አይጠየፍ እየተባሉ አዳራሹም እሳቸውም አይጠየፍ እየተባሉ ይታወቃሉ። ሁሉንም ሳይጠየፉ እኩል አክብረው እኩል ያስተናግዱ ነበር ማለት ነው። ሌላው የደሴን ከተማ ከወታደራዊ ስትራቴጂክ ባሻገር የባህል፣ የማህበረሰባዊ እንደዚሁም ኢኮኖሚያዊ ማዕከል በማድረግም አስፋፍተዋል። ንጉሱ በአስተዳደራቸው በኩል በተለይም በወሎ ሕዝብ ዘንድ ልዩ አክብሮትና ፍቅርን ማሳደር ችለው ነበር። ዛሬም ድረስ የወቅቱን ሁኔታ ከነ ሙሉ ድባቡ የሚመሰክረው የግብር አዳራሻቸው አይጠየፍ ሁሉንም ያላንዳች ልዩነት በእኩልነት ሲያስተናግዱ የቆዩበት መልካም ልማዱ ታሪኩ ብቻ ሳይሆን ሁሉንም በእኩል የማየት እሴቱን አሁንም ድረስ ዘመንን እንዲሻገር ረድቷል። ይህ ማለት ምንድን ነው? ወሎ አካባቢ የምታውቁት እንግዲህ አርሂቡ በማለት ሁሉንም አላፊ አግዳሚውን ዘመድ ነው ባዳ ነው ሳይሉ ሁሉንም በአንድነት አቅርበው የዛ አካባቢ አሁን ወሎ በትልቁ የሚታወቅበት እሴቶች ስለሆነ የእሳቸው ልምድ ዘመን ተሻግሮ እዚህ ደርሷል ማለት ነው። እንግዲህ ወቅቱ ብልጣብልጦች የአውሮፓ ሀያላን ቅኝ ገዢዎች ውስጥ ችግሮቹን በማባባስ በለይተ ግዛው መርህ ለአንድ ወገን ድጋፍ በመስጠት በሌላኛው ወገን ላይ ቅራኔ በማስነሳት የራሳቸውን የኃይል ሚዛን ለማስጠበቅ እንደ አይነተኛ መሳሪያ ይጠቀሙ ነበር። በወቅቱ የነበሩት ቅኝ ገዢዎች፣ ወራሪዎች፣ እንደዚሁም ሌላ የሀገር በቀል ባንዳዎች የምንላቸው ማለት ነው። ንጉስ ሚካኤል ግን ሀገራቸው በባዕድ ወራሪ ሲያጋጥማት ምንም እንኳን የውስጥ ቅራኔ ቢኖርም የባዕዳኑን ድለላ ወደ ጎን ትተው በጋራ ትብብር የሀገራቸውን ሉዓላዊነት በማስጠበቅ ረገድ አይተኬ ሚና ነበራቸው። እንደሚታወቀው አጼ ምኒልክ ክተት ሰራዊት ምታ ነጋሪት ብለው ወረኢሉ ላይ አዘው ወደ አድዋ ሲዘምቱ ያኔ እሳቸው ትልቅ ትልቅ አስተዋጽኦ ነበራቸው። ራስ ሚካኤል የዳግማዊ ምኒልክን የክተት ጥሪ ተቀብለው የወሎን ጦር ወደ ታሪካዊ የአድዋ ዘመቻ አዝምተዋል። ጀግንነታቸውንም በጦር ሜዳ ውሎ በአካል ተሰልፈው አሳይተዋል። ንጉስ ሚካኤል እንግዲህ በ19ኛው መቶ ክፍለ ዘመን በኢትዮጵያ ላይ ያንዣበበውን የቅኝ ገዢዎች አደጋ በቆራጥነት የተከላከሉ መሆናቸውም እንዲሁ ታሪክ የማይዘነጋው አንደኛው የታሪክ ምዕራፋቸው ነው። አጼ ምኒልክ የአድዋ ጦርነትን ለማካሄድ በጥር ጦርነት አለብኝ ወረኢሉ ከተህ ጠብቀኝ ብለው አዋጅ ሲናገሩ ጦሩም ቀጠሮውን ጠብቆ ወረኢሉ ሲከት ንጉስ ሚካኤል በዛ ወቅት መንገድ በመምራት እንደዚሁም የክተት ሰራዊት ተከትለው ወደ አካባቢ የመጡትን ዘማቾች እግራቸውን በማጠብ፣ ስንቅ በማዘጋጀት እንዲሁም መንገድ በመምራት እንዳልኳችሁ ትልቅ አስተዋጽኦና ጉልህ ድርሻ ነበራቸው። ከጦርነቱ በተጨማሪ ዘማች ሰራዊት ወኔ እንዳይሸሸውም ሞራል ለመገንባት የተገኙትን የጥበብ ሰዎች፣ ጦሩን በጸሎት ለማገዝ የተሳተፉትን ካህናት አባቶችን በማስተናገድ በኩልም ኃላፊነታቸውን በአግባቡ ስለመወጣታቸው ነው በወቅቱ በየጊዜው ይታተሙ የነበሩት የነገስታቱ የዜና መዋዕል የሚያስረዳው ማለት ነው። ጣሊያን በአድዋ ዘመቻው ላይ ከንጉሠ ነገስቱ አጼ ምኒልክ ቀጥሎ በቁጥር በርካታ ጦር ይዘው የዘመቱ ናቸው። ቀደም ሲል እንደነገርኳችሁ ማለት ነው። በሶስት ግንባርም ተዋግተዋል። ለዚህም በወቅቱ ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ እየተባለ የግጥም ስንኝም ተቀኝቶላቸው ይነገር ነበር በወቅቱ። ይህም ትልቁ ማሳያቸው ነው ማለት ነው። እንግዲህ ታሪኩ ብዙ ነው፣ ጀብዷቸው ተወርቶ አያልቅም። እኚህን ንጉሥ ስንዘክር ኢትዮጵያ በቅኝ ግዛት ስር ያልወደቀች የራሷ ማንነት ያላት ሲባል የእነዚህን የጥንት መሪዎች መስዋዕትነት ታሪክ በውል መረዳት ግድ ይለናል። የእነሱን ታሪክ መዘከራችን፣ የእነሱን ልደት ማክበራችን፣ እንደዚሁም የሰሩትን የታሪክ ጀብዱ እያወራን በእነሱ ታሪክ ለመኮፈስ ብቻ ሳይሆን በእነሱ ታሪክ እኛ ተምረን የአሁኑ ትውልድ አሁን ላይ የተፈጠረውን ወደፊትም ሊፈጠር የሚችለውን በሀገር ላይ የተደቀነውን ስጋት ለመከላከል ራሳችንስ ምን ድርሻ አለብን፣ ምን ማድረግ ይገባናል የሚለውን ለመወጣት ነው። በዋናነት ደግሞ ልንማርበት የሚገባው ነገር ያኔ በሀገር ውስጥ የተለያዩ ነገስታቶች አሉ። በተለይ የአካባቢ ገዢዎች እንደዚሁም ቡድኖች ትልቅ ቁርሾ አላቸው። ከቁርሾም አልፈው ጦር ሰብቀው እርስ በርስ ይዋጉ ነበር። እኔ ድል አደረግኩኝ፣ እኔ አሸነፍኩኝ በሚልም እርስ በርስ ያኔ ይሞጋገሱ ነበርና ያ ሲሆን ግን በጣሊያን ጦርነት ወቅት ምንድን ነው የሆነው? የግል ጠባችንን የውስጥ ችግራችንን ወደኋላ ተተው አድርገን ሀገር ሊያጠፋ የመጣውን ወራሪ ቀድመን መከላከል አለብን በሚል የራሳቸውን ችግር ትተው ወደፊት በመሄድ ነበር የአድዋ ጦርነትን ለማሸነፍ ትልቅ አስተዋጽኦ ያደረጉት እና አሁንም ላይ በተመሳሳይ እንደዛ አይነት ታሪካዊ አጋጣሚ ገጥሞናል። ፈጣሪ ይመስገንና ሁሉም የእነሱን አይነት ታሪክ የሚደግም አይነት እየሆነ ነው። ምክንያቱም የተለያዩ አደረጃጆች ተፈጥረው መንግስት አባራሪና ተባራሪ ሆነው የነበሩት ፋኖ፣ ሚሊሻ፣ ልዩ ኃይሉ፣ መከላከያ ሰራዊቱም በጋራ ሆነው የዘመቱበት አለ። ያው ትንሽ ችግሮች እንዳሉ ሆኖ የሚታወቅ ቢሆንም ስለዚህ የነዚህ ትልቅ ሰዎች ታሪክ ስለሚጠቅመን በሚል ነው ታሪካቸውን የምንዘክረው፣ ወደፊት የምናስቀጥለው። እስካሁን ድረስ እንግዲህ እንደሚታወቀው 10 እና 15፣ 20፣ 30 ሰው ሆነ። ካለፈው ትንሽ ዘንድሮ ይሻላል። በዚህ ደረጃ ሲከበር በቀጣይነት ግን የአደባባይ በዓል አድርገን ነው በእርግጠኝነት። ንጉስ ሚካኤል የሚታወቁት አንደኛ በፈረሳቸውም ጭምር ነው። ተዋጊዎቻቸው ፈረሰኞች ነበሩ። የወሎ ፈረሰኞች ይታወቃሉ። በተለይ ወሎ ምዕራብ ወረዳ ተንታና አካባቢው ማለት ነው። ስለዚህ እዛ አካባቢ በተለይ በአካል ተገኝተን የአደባባይ በዓል አድርገን በትልቁ እንደምናስተላልፈው ትልቅ ግምት አለኝ። ዛሬ የምናከብረው ግን የእሳቸውን ልደት ብቻ አይደለም። በሚገርም ሁኔታ ጥር 25 ቀን ደግሞ የልጃቸው ልጅ ኢያሱ በዓልም ነው። በሁለት ቀን ልዩነት ነውና ሁለቱንም አንድ ላይ አድርገን ነው ለማክበር ያሰብነው። ከፊታችን እንደምታዩት ሁለት ሻማ የሆነበት ምክንያት ለዛ ነው። እንግዲህ የልጅ ኢያሱ ታሪክ እንደዚሁ በትንሽ ነገር ተሞጭሮ የሚያልፍም አይደለም። የ3 ዓመት የንግስና ዘመን ይኑራቸው እንጂ በዛ 3 ዓመታት ውስጥ የሰሯቸው ትልልቅ ነገሮች አሉ። በተለይ ከዘመናዊነት ጋር በተያያዘ የሰሩት ትልቅ ጀብድም አላቸው። ልጅ ኢያሱ ምንም እንኳ ትንሽ ቢሆኑም፣ በእድሜ ትንሽ ቢሆኑም እንደዚሁ የሚያግዛቸውም አብሮ ተሾሞላቸው ትልቅ አስተዋጽኦ እያደረጉ ቆይተው ነበር። ያው እንግዲህ ታሪክ አንዳንድ ጊዜ ይዛባል፣ አንዳንዴ ትክክለኛ ይሄዳል፣ አንዳንዴ ደግሞ የሚፋለሱባቸው ሁኔታዎች አሉና በዚያ ምክንያት የተለያዩ ስያሜ የሚሰጣቸውም ልጅ ኢያሱ ትልቅ አስተዋጽኦ እንዳበረከቱ ነው የሚታወቀው። ከ1905 እስከ 1908 ዓመተ ምህረት ለ3 ተከታታይ ዓመታትም ነግሰው ገዝተዋል ማለት ነው እና ከነዚህ ከሁለቱ ከአባትና ልጅ ታሪክ እኛም ተምረን በቀጣይነት ታሪካቸውን ለማስፋት እንሄዳለን። ይህንን የሚያምር ዝግጅት ያዘጋጀው የወሎ ቤተ አማራ በጎ አድራጎት ድርጅት ነው። የወሎ ቤተ አማራ በጎ አድራጎት ድርጅት እንግዲህ የሚሰራቸውን ስራዎች ታውቃላችሁ። የማታውቁም ካላችሁ ደግሞ የተወሰነ እንዳሁኑ ሳናረዝም የተወሰነ እንላለን። አስካል ታደሰ የወሎ ቤተ አማራ በጎ አድራጎት ድርጅት ስራ አስፈጻሚ አባልም ነች። ስለዚህ እሷ ስለ ወሎ ቤተ አማራ በትንሹ ትነግረንና በሰፊው በቀጣይስ ምን መስራት አለብን የሚለውን እሷ ትነግረናለች። ከዛ ማስቀጠል እያንዳንዳችን የምናውቀውን ወይም የተሰማንን ስለ በዓሉ፣ ስለ ልጅ ኢያሱና ስለ ንጉስ ሚካኤል የተወሰነ እንላለን ማለት ነው። እኔ አመሰግናለሁ።
ያው ድምጽ እንኳን አደረሰን፣ እንኳን አደረሳችሁ። አምና በዚህ ሰዓት የንጉስ ሚካኤል ልደት አንድ ላይ ሰብሰብ ብለን በአብዛኛዎቻችሁ አክብረናል። ዘንድሮ ደግሞ የልጅ ኢያሱን አንድ ላይ አድርገና የአባትና የልጁን ልደት እያከበርን ነው። ከአምና እስከ ዘንድሮ ይህን ዝግጅት ያዘጋጀው ወሎ ቤተ አማራ ነው። ማህበራችን እንደሚታወቀው ከአንበጣ መንጋ፣ ከኦሮሚያ በማንነታቸው ተፈናቅለው ከመጡት፣ እስካሁን ባለው የጦርነት ሰለባ በሆኑት ቦታዎች በእያንዳንዱ እስከ ፋኖዎቹ የቻለውን ድጋፍ አድርጓል። ይሄን ሁላችንም እናውቃለን። በተለይ በአሁኑ በጦርነቱ ሰዓት ከ10 ሚሊዮን ብር በላይ ወጪ አድርጎ በየቦታው ተደራሽ ለመሆን ሞክሯል። አሁን ደግሞ የማህበራችን አንዱ ስራ ታሪክ ማውሳት ነው። ታሪክ የሰሩ አባቶቻችንን ልክ እንደ ንጉስ ሚካኤልና ልጅ ኢያሱ ሌሎችም አሉ። የእነሱን ብቻ ሳይሆን ወደፊት በጣም ብዙ ታሪክ የሰሩ የኛ ወገኖች አሉ፣ እንደ አማራም እንደ ኢትዮጵያ፣ እነሱን ማውሳት ነው። ከዛም ባለፈ ደግሞ ታሪካዊ ቦታዎችን የዘነጋናቸው የሚመስሉ እንዲሁም ቱባ ባህሎቻችንን አንስተን እንደ ታሪክ department የወሎ ቤተ አማራ በጎ አድራጎት ማህበር በሰፊው ሊሰራበት ያቀደው ነው። እንኳን አደረሰን እላለሁ። በቀጣይ አርግሽ እንዳለው በሰፊው የምናከብር መሆን አለበት። ልክ እንደ አድዋ በዓል በፈረስ ታጅቦ በአደባባይ የሁላችንም በዓል ሆኖ እኛ ብቻ ቀስቅሰን፣ እኛ ብቻ መጥተን፣ እኛ ብቻ ጥረን ሳይሆን ሁላችንም ድምፅ ሆነን ሁላችንም በቦታው ተገኝተን የምናከብረው ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ።
ያው የተወሰነ ነገር ለመጨመር ያክል እንጨርሳለን። የንጉስ ሚካኤልና የልጅ ኢያሱን ልደት ስናከብር ሁላችንም ልብ ልንለው የሚገባው የአንድ አካባቢ አድርገነው መውሰድ የለብንም። ወሎ ስለተወለዱ፣ ተንታ ስለተወለዱ፣ እዛ አካባቢ ስለሆኑ ብቻ ሳይሆን እንደ ኢትዮጵያ በዛ ጊዜ ሀሳባቸው ምንም ጎጥ የማይነካካቸው፣ ከጎጥ አልፎ ሰፊ ራዕይ የነበራቸውና እንደ ሀገር የሚያስቡ መሪዎችም ነበሩ። ያኔ ማስተዋጽኦ ሲያደርጉ የነበረው እንደዛ ነውና ስለዚህ እንደ አማራ ከፍ ብለን እንደ ኢትዮጵያ ደግሞ ሰፋ ብለን ከዛ በላይ በሰፊው በሀገር አቀፍ ደረጃ ነው እነዚህ ታሪክ ያላቸው ሰዎች ሳይዘነጉ ታሪካቸው ሊዘከርና ሊወሳ የሚገባው። ስለዚህ እኛም እንደ መነሻ እንደ ጀማሪ በዚህ ደረጃ አደረግነው እንጂ ኋላ ላይ ግን የተጣመሙ ታሪኮችንም የማስተካከልና የማረም አንዱ ሂደት ሊሆን ስለሚችል እነዚህ ታላላቅ ታሪክ የሰሩ ሊነገርላቸው ታሪካቸው ሊወሳ ይገባልና ሁላችንም ወደ ልባችን ወደ ራሳችን መውሰድ ያለብን ይህ ታሪክ የወሎ ታሪክ አይደለም፣ የአማራ ታሪክ ብቻ አይደለም፣ የኢትዮጵያ ታሪክ ነው። ከኢትዮጵያም ይሻገራል አለፍ ሰፋ ሲል ማለት ነው። ያኔ እሳቢያቸው ኢትዮጵያን ተሻግሮ ባህር ማዶም ጭምር የደረሰ ነበርና ስለዚህ በዛ ልክ ታሳቢ ይደረግ። በቀጣይ ዓመት እኛም ቃል የምንገባው ከዚህ ሰፋ ባለ ሁኔታ ከመንግስት አካላት ጋር በመነጋገር፣ ከባህልና ቱሪዝም ሚኒስቴርና ቢሮዎች ጋር በመነጋገር በተለያዩ አካባቢዎች ላይ በድምቀት እንዲከበር በትኩረት ይሰራል ወሎ ቤተ አማራ በጎ አድራጎት ድርጅት ማለት ነው። ሁላችሁም ደግሞ ለዚህ አጋዥ ትሆናላችሁ። ከኛ ቀድማችሁ የሚከበርበትን ጊዜ ቀድማችሁ በማስታወስ የሚያስፈልጉ ነገሮችን በማሟላትም አስተዋጽኦ ታደርጋላችሁ ብዬ አስባለሁኝ። ለሁሉም መልእክት የማስተላልፈው ግን ታሪክ የሰሩ ውድ የኢትዮጵያ ልጆችን ታሪክ እንዲያስታውሳቸው፣ እንዲዘክራቸው የመንግስት አካላትም የተለያዩ ድርጅቶችም ይህንን የቤት ስራ ወስደው እንዲሰሩ መልእክት ማስተላለፍ ፈልጋለሁኝ። ስለመጣችሁ በድጋሚ ከልብ አመሰግናለሁ።